ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንዴት ቆያችሁ? ዛሬ ዕለተ ሐሙስ ህዳር 5 ቀን ለቀኑ ለወቅቱ ይሆናሉ ያልናቸውን አጀንዳዎች ይዘን ብቅ ብለናል። ለቻናላችን አዲስ የሆናችሁ ሰዎች እንደተለመደው subscribe ማድረጋችሁ እንዳይረሳ። የቻናላችን ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮ ለሁሉም ሰው ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ ማለት ነው። የዛሬው አጀንዳችን በዋናነት ራሱን ፋኖ ብሎ የሚጠራው አማራ ክልል ውስጥ በየመንደሩ የተደራጀው ጽንፈኛ ኃይል የአንዱ ክንፍ መሪ ነኝ የሚለው ዘመነ ካሴ ክራንች ተደግፎ ከዘራ ተደግፎ የሰጠው መግለጫ ላይ አንዳንድ ነገሮችን ማንሳት እና ማውራት አስፈላጊ ነው። ምክንያቱም ከወቅቱ ጉዳዮች ጋር አብሮ ስለሚሄድ ቁስለኛውና ያለ ምርኩዝ መንቀሳቀስ የማይችለው በራሱ ኃይሎች ላይ ተቀባይነት ያጣው ዘመነ ካሴ መግለጫ ሰጥቷል። በነገራችን ላይ ለቻናላችን አዲስ የሆናችሁ ሰዎች ካልሆነ በስተቀረ ዘመነ ካሴ መግለጫ ከመስጠቱ ከ3 ቀናት በፊት ከራሱ ሰዎች ባገኘነው መረጃ መሰረት በዩቲዩብም በቲክቶክ ሚዲያዎቻችን ላይም ዘመነ ካሴ ከ3 ቀናት በኋላ መግለጫ ሊሰጥ እንደሚችል ዘግበን ነበር። መዘጋጀቱንም አንስተን ነበር። ይህ መረጃ ሲወጣ ደግሞ በከፍተኛ ሁኔታ መደናገር ፈጥሮ ይህን መረጃ ማን ነው ከኛ እንዲወጣ ያደረገው የሚል የእርስ በርስ ሽኩቻዎችም ላይ ገብተው ነበር። ነገር ግን መረጃዎቻችን ትክክለኛነታቸውን የተረጋገጠበት ዘመነ ካሴ መግለጫም ሰጠ። የሰጠው ግን እስከ ዛሬ ድረስ በሰጠው tone ና አውድ ነው እንዴ? በእስከ ዛሬው አይነት ሁኔታ ውስጥ ሆኖ ነው እንዴ የሰጠው? መግለጫውንስ እንዴት ሰጠው? መግለጫዎቹ ላይ ምን ምን ነገሮችን አነሳ የሚለውን ነገር ማየት ያስፈልጋል። ራሱን ፋኖ ብሎ የሚጠራው በዘመነ ካሴ ደግሞ የሚመራው ስብስብ ወይንም ደግሞ መሪ ነኝ የሚለው ዘመነ ካሴ እና አስረስ ማረ ዘመነ ካሴ መግለጫ መስጠቱ አስፈላጊ ነው የሚል ነገር አንስተው ነበር፣ አንስተናል በባለፈው ሂደታችን ማለት ነው። ምክንያቱም ይህ team ከመግለጫ ውጭ ከመግለጫ ያለፈ ከመግለጫ የሚበልጥ ነገር ማድረግ የማይችል መሆኑን ዘግበን ነበር። ነገር ግን ዘመነ ካሴ በርካታ ጊዜ መግለጫዎቹን ስታዩ በከፍተኛ ሁኔታ በከፍተኛ መንገድ ይሄ የስነ ጽሁፍ ሰዎች ሊጽፉት በሚችል አኳኋን እንጂ አንድ ፖለቲከኛ ሊጽፈው በሚችለው አኳኋን ሳይሆን አንድ የስነ ጽሁፍ ሰው እንዳልኳችሁ ሊጽፈው በሚችለው አውድና እውነት ርቀት ልክ ነበረ ዘመነ ካሴ መግለጫ ሲሰጥ የምናውቀው። ግራና ቀኙን እያየ እየተንገዋለለ ዘመነ ካሴን ከካስትሮ ጋር እያገናኘ ለማሸነፍ የተፈጠርኩኝ ነኝ እያለ አልፎ ተርፎ ሀገር እየመሩ ሀገር ለ6 ዓመታት ሀገር መምራት የጀመሩት 6 ዓመት ሆናቸዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸውን አልፎ ተርፎ የሚናገር የሚዘልፍ ገንዘብ እንዳያገኝ ገንዘብ እንዳይሰበስብ ሀገር እንዳያተራምስ እንቅፋት የሆኑበትን ኃይሎች በጠቅላላ የሚያወግዝ ትልቅ መስቀል ተሸክሞ መጥቶ ሃይማኖታዊ ጦርነት የሚያስመስል ሰውዬ ኮምሽሽ ብሎ ተንፍሶ የተነፈሰ ጎማ መስሎ ነው የመጣው። ዘመነ ካሴ መጥቶ ምንድን ነው ያለው? አንደኛ አንድም የመንግስት ሚዲያ አንድም የመንግስት ባለስልጣን ዘመነ ካሴ ተገሏል ብሎ አያውቅም አላለም። ዘመነ ካሴ ተገሏል የሚል ጩኸት የፈጠረው መጀመሪያ ዘመድኩን በቀለ ነው። መጀመሪያ ምክንያቱም አልሞተም ለማለት ነው። ትክክለኛውን እውነተኛውን ማስረጃን ያውጥቼዋለሁ። ዘመነ ካሴ አልሞተም፣ ዘመነ ካሴ ቆስሏል። ነገር ግን በትላንትናው ዕለት በትላንትናው ልክ መግለጫ ግን በሚሰጥበት ደረጃ ላይ አይደለም፣ በራሱ ሰዎችም ተቀባይነቱ ቀንሷል የሚል ፕሮግራም ሰርተናል። የሆነውም እውነታው ያ ነው። ዘመነ ካሴ ትላንትና የማይሰድበው የማይዳስሰው መግለጫዎቹ ለአንድ ሰዓት ለ40 ደቂቃ ያህል ዘመነ ካሴ ብቻ ስለ ዘመነ ካሴ የሚያወሩበት የነበሩ ሰውዬ 10 ደቂቃ የማይሆን የቲክቶክ live ዘመድኩን በቀለ page ላይ ገብቶ ተመስገን ጥሩነህ የሀገሪቱ ምክትል ጠቅላይ ሚኒስትር ዘመነ ካሴ ሞቷል ብሎ ነበረ ከሚል ነው የተነሱት። አላለም። አንድም የመንግስት ሚዲያ አንድም የመንግስት ባለስልጣን even እኛ ደጋፊዎቹም የመንግስት ደጋፊ የሆንኩት እኔ እንኳን አላነሳው ትክክለኛውን ነገር አብሮት ካለው ሰው ጋር ከፍተኛ የሆነ ጉዳት ደርሶበት ቆስሏል። በትላንትናው ልክ ረጅም ሰዓት የመናገር አቅምም የለውም። ራሱን በሕክምና ሂደት ውስጥ ነው እያሳለፈ ያለው የሚለው ነገር አንስቼ ነበር። መጥቶ ሲመጣ ግዑዝ አካል መስሎ መናገር አቅቶት መተንፈስ አቅቶት ታሞ ደግሞ እያረዱ ሲያበሉት ነው መሰለኝ almost ከ150 ኪሎ ግራም በላይ ሆኖ ለእኔ አይነት ወጣት ለ10 ወጣት ሊሰፋ የሚችል ጨርቅ የፈጀ military ለብሶ፣ ግራ የተጋባ eyeglass ተጠቅሞ እኛ ለማሸነፍ የተፈጠረን ትውልዶች ነን። የኛ የማሸነፍ ሂደት፣ የኛ የማሸነፍ ሚስጥር በ hereditary ም የሚተላለፍ ነው፣ በዲኤንኤም የሚተላለፍ ነው የሚል ዚባዚንኬ እንደ በፊቱ ማውራት አልቻለም። እና ዘመነ ካሴ በትላንትናው ልክ አማራ ምዕራብ የለውም ምስራቅ የለውም ብሎ በሚፎክርበት ልክና እውነት መጥቶ ዘመነ ካሴ መግለጫ ይስጥ፣ የኛ ያገኘነው መረጃ ትክክል ካልሆነ የሚል ነገር አንስቼ ነበር። ነገር ግን ዘመነ ካሴ totally የተነፈሰ ጎማ መስሎ ሀሳብ ጠፍቶበት እግሩን ማንቀሳቀስ አቅቶት stuck አድርጎ ፎቶ ተነስቶ ቪዲዮ በቪዲዮ አልተናገረም እንዳይባል 2 ደቂቃ የማትሞላ የመናገር ሱስ ያለበት፣ ስለ ራሱ ተናግሮ የማይጠግብ፣ ለመዝረፍ ራሱን ማወደስ ቀዳሚ ተግባር አድርጎ የሚቆጥር ሰውዬ ከ2 ደቂቃ በላይ ቪዲዮ መናገር አልቻለም። ከ2 ደቂቃ በላይ ቪዲዮ ማውራት አልቻለም ዘመነ ካሴ። ዘመነ ካሴ ቆስሏል በከፍተኛ ሁኔታ። መግለጫ ሊሰጥ ነው ስንል ነበር። ቆስሎ ከነ ቆስሉ መግለጫ ሊሰጥ መጣ። የትኛው እግሩ እንደቆሰለ፣ የትኛው እጁ እንደተመታ መረጃው ካስፈለገ አብረውት ካሉ ሰዎች መረጃው ይደርሰናል፣ ማውጣት ይችላሉ። ነገር ግን ያ የምታውቁት ዘመነ ካሴ፣ ያ አገር ይያዝልኝ ይል የነበረ ሰውዬ፣ ያ ምድር አይበቃኝ የሚል የነበረ ሰውዬ ኩምሽሽ ብሎ የሚሳደብበት አቅም አጥቶ፣ መወደሰ ዘመነ ካሴን የሚመስል መግለጫ የመናገር አቅም አጥቶ አብዛኛውን ሰዓት የተናገረለት ዘመድኩን በቀለ ነው። Normally ግን ከታወቀ ዘመድኩን በቀለ የመጀመሪያው ዘመነ ካሴ ታጋይ ቢሞትም ትግል ይቀጥላል የሚል ዜና መጥቶ ይዞ መጥቶ ሚዲያውን ያራገበው ይሄ ነው። ሲቆስል እነ ዘመነ፣ እነ አስረስ ማረ፣ እነ ሚዲያዎቹ፣ እነ ዘመድኩን በቀለ ይህን እንዲለፍፉ ያደረጉት የደረሰበት ጉዳት አይተርፍም ብለው ያስቡ ስለነበረ ነው። ነገር ግን አንድም የመንግስት የመረጃ ምንጭ፣ አንድም መንግስትን represent ማድረግ የሚችል አካል ዘመነ ካሴ ሞቷል የሚል ነገር አላነሳም። ዘመነ ካሴ ግን ሽባ መሆኑን አምጥቼ ያስረዳሁት ነኝ። ዘመነ ካሴ እንጭጭ መሆኑን አምጥቼ ያሳየሁት ነኝ። ዘመነ ካሴ በህይወት የመኖር እድል ቢኖረው እንደ ትላንትናው አይነት መግለጫ መስጠት አይችልም። እንደ ትላንትናው አይነት መግለጫ መስጠት አይችልም። ሰራዊት ሊያዋጋ ቀርቶ፣ ሊያዝ ቀርቶ፣ የሰፈር አለቃ ሌላ ሊፈጥር ቀርቶ ራሱ በስልጣኑ ላይ ጥያቄ ምልክት ውስጥ ነው ያለው። ዘመነ ካሴ ታሟል፣ ተጨንቋል፣ ተረብሿል፣ ችግር ውስጥ ነው ያለው። ሁለት አይነት መሰረታዊ ችግር ውስጥ ገብቷል። አንደኛ የመንደር አለቃነቱን specially ጎጃም አካባቢ የሚንቀሳቀሰውን ጽንፈኛ almost in fact ዘመነ ነው የሚመራው። ያን እንኳን power አጣለው የሚል ከፍተኛ የሆነ ጭንቀት ውስጥ ነው ያለው አንደኛው። ሁለተኛው በህይወት የመቆየት ተስፋ ላይኖረኝ ይችላል የሚል ጭንቀት ውስጥ ነው ያለው። ይህን ሰውዬ መግለጫ ሰጠ ብለህ ምንድን ነው በመግለጫው የሰጠው? የእኛ ጀግንነትና የእኛ አሸናፊነት በዲኤንኤ የሚተላለፍ ነው፣ hereditarial ነው፣ በዘር የሚተላለፍ ነው የእኛ ጀግንነት ብሎ ሲቀባጥር የነበረ ሰው። ጀግንነት ስራ ነው የሚጠይቀው፣ የዘር ጉዳይ አይደለም። ጀግንነት ጠንክሮ መስራትን የሚጠይቅ ነው። ጦርነት ከሆነም ጠንክሮ መዋጋትን የሚጠይቅ ነው። ይሄ ሰውዬ መጥቶ ትርክት ሲነግረው የሚያጨበጭብ ደንጋራ ነው ያለው። ለምንድን ነው እንደ ትላንትናው ይሄ ሰውዬ እየፎከረ ግራ ቀኙን እያየ ቲሸርት ለብሶ የለመደውን ጳጳሳት የማያደርጉትን ግድንግድ መስቀል አድርጎ የሚያደርገው ሃይማኖታዊ ጦርነት ስለሆነ ከገንዘቡ ባሻገር፣ ምክንያቱም መለያ ቁጥሬ 1221 ነው ሲል ነበር። 1221 ምን እንደሆነ just ለእናንተ ለአድማጭ ተመልካቾቼ መንገር አይቻልም። ለምን በትላንትናው ልክ መግለጫ አልሰጠም? ለምን ዘመነ ካሴ ከ3 ከ4 ገጽ በላይ የሆነ መግለጫ አላነበበም? ዘመነ ካሴ እኮ መግለጫ አይደለም የሚሰጠው፣ ሚዲያ ላይ አለው ነው ያለው። እኛ ደግሞ ይሄ በድንህ ነው ያለው እንጂ ያ ወኔ የለም፣ ያ ፉከራ የለም፣ ያ ቀረርቶ የለም፣ ያ ኢትዮጵያን ለማተራመስ የምትደረድረው ቃላቶች የሉም። 10 ደቂቃ ዘመነ ካሴ መናገር አይችልም። Reality የሆነው እሱ ነው። ዘመነ ካሴ መግለጫው የትላንቱ ነው። እስከ ዛሬ ድረስ አገር የሚያናውጡ ዘሜ ያስባሉለትን መግለጫዎች ነው የሰጠው አይደለም። ኩሽና ገብቶ ድምፁን አጥፍቶ ቪዲዮ ማን ነው ከዘመድኩን በቀለ ጋር ቲክቶክ ላይ ብሎ፣ ላስታውሳችሁ ቃል በቃል የሰሞኑን የጠላት ወሬ ሰምተሃል ነው ያለው።
ተነጋግረው ስለገቡ ሌላውን የጨረሰው ዘመድኩን በቀለ ነው። ከዛ በኋላ ፎቶ ነው የተለቀቀው። ወደ ላይ የሚያህል ሰውዬ፣ የቆሰለ ሰው እንደምንም ቆሞ የቆሰለ ሰው መግለጫ መስጠት ይችላል። የዘመነ ካሴ ቁስል ለመግለጫ የማይሆንም maybe ለፎቶ ብቻ። ምን የትኛው አካላቱ ቀርቷል? አይኑ ተጠብሷል ሰውየው። አንድ አካሉ አልቀረ። ፊቱን ሸፋፍኖ፣ እጁን ሸፋፍኖ፣ እግሩን ሸፋፍኖ፣ ከዘራ ተደግፎ፣ በታሪኩ ለመጀመሪያ ጊዜ ዘመነ ካሴ ከዘራ ይዞ ነው ወሬዎችን ሲያናፍስ የነበረው። ከፎቶ የዘለለ ነገር አያደርግም። ሊያደርግ ከቻለ የሚያደርገው ፎቶ ነው ብያችሁ ነበረ። ያደረገው እሱን ወጥቶ ነው። ዘመነ ካሴ ከ3 ቀን በኋላ መግለጫ ይሰጣል ተብሎ በላቶ ሚዲያ ተገለጸ። ወጥቶ ሰጠ። ዘመነ ካሴ የሚሰጠው መግለጫ ግን እንደ ትላንቱ ፉከራ የታጀበበት ሳይሆን አለው ለማለት ነው። ሞቷል ብለው ለሚደናበሩ ወዳጆቹ አለው ለማለት ያህል ነው። የብሽሽቅ ፖለቲካ ነው የሚጠቀመው። የብሽሽቅ ጉዞ ላይ ነው ያለው። የብሽሽቅ ሂደት ላይ ነው ያለው። Ultimate goal ኡ በህይወት እያለ ገንዘብ መሰብሰብ ነው። ቢሳካለት የሃይማኖት ጦርነት ነው ማድረግ የሚፈልገው። የሌላውን እምነት መጨፍለቅ ነው የሚፈልገው። የሌላውን እምነት መርገጥ ነው የሚፈልገው። እሱ ከሚያምነው እምነት ውስጥ ከውጭ ኢትዮጵያ ላይ ከሱ ከሚያምነው እምነት ጋር እኩል እንዲሆን ሌላውን እምነት የማይፈቅድ ሰው ነበረ። ይሄ ነው አመለካከቱ። ዛሬ ግን ጨንቆታል። ዛሬ የሃይማኖት ጦርነቱንም ትቶታል። ዛሬ የጨነቀው በህይወት የመኖርና ያለመኖር ጉዳይ ነው። ሲያቃስት ነው። በሲቃ ነው እኮ የተናገረው። እኛ በዲኤንኤም ዘመነ ካሴ እንደዚህ ነው እንደሚያወራው። ዘመነ ካሴ መሬት እስኪንቀጠቀጥ ኧረ እንዴ ከፖለቲካ ወርድ ውጭ ራሱ ላይ invest የሚያደርገው። ዘመነ ካሴ የሰጣቸውን መግለጫዎች በሙሉ ወደኋላ ሄደን እንያቸው። በሙሉ ስታያቸው ከአማራ ህዝብ ጋር ግንኙነት የላቸውም። ዘመነ ካሴ የሚሰጣቸው መግለጫዎች በሙሉ የእሱ team ስለሚያመጣው ድል ዝምድና የለውም። ዘመነ ካሴ የሚያወራው የሚሰጠው መግለጫ በሙሉ እስከዛሬ የነበረው የእሱ የፋኖ ምናምን ብሎ የሚጠራው ጽንፈኛ ኃይል ያለውን የጦር status፣ የኢኮኖሚ status አይደለም። በድፍረት በገሃድ እኮ በወኔ ወጥቶ ከኔ account ውጭ ገንዘብ አትላኩ የሚል ሰውዬ ወሽመጡ ተቆርጦ የተነፈሰ ጎማ ሆኖ ስርዓቱን ይዞ አንገቱን ደፍቶ የሆነ አይነት የሆነ አገር military ለብሶ ዘመነ ካሴ 200 ኪሎ ዩኒፎርሙ ጠቅላላ አገር የሚያስለብስ ዩኒፎርም አድርጎ እንዲህ ሲንጓለል ያወራ የነበረ ልጅ፣ በመቶ ሺህ ቤት የሚቆጠር cap አድርጎ ይዘንጥ የነበረ ልጅ፣ በእያንዳንዱ ቪዲዮዎቹ ላይ brand የሆኑ ሰዓቶቹን ያሳየን የነበረ ሰውዬ ኩምሽሽ ብሏል። ኩምሽሽ ብሏል። አሁን ዘመነ ካሴ ሩጫው፣ ጥድፊያው፣ ሂደቱ በህይወት ተርፎ የጎጃም አካባቢ ጽንፈኛ መሪ ነው ለመባል ነው ሩጫ ላይ ያለው። ከዚህ የተረፈ ነገር የለውም። መግለጫው ከዚህ ከተለየ እኔ ልቀጣ እያልኳችሁ ነው። መግለጫው ከዚህ አይደለም፣ አልተለየም። ዘመነ ካሴ እስከ ዛሬ ድረስ የሰጣቸው ማብራሪያና መግለጫዎች ለአማራ ህዝብ የሚጠቅሙ ናቸው አይደሉም? ከአማራ ህዝብ ጋር የሚገናኙ ናቸው አይደሉም? ሮኬት እኮ አፈንድተናል ያለ ሰውዬ ነው። ሮኬት እኮ ምንድን ነው ሰርተናል ያለ ሰው ነው። በዚህኛው ደግሞ በሞት ሽረት እያቃሰተ በሰጠው ኑዛዜው ላይ ፋኖ ላይ አሉ እልፍ ዶክተሮች፣ እልፍ ፕሮፌሰሮች፣ እልፍ ምናምን የማይታወቁ እኛም ማናውቃቸው በጣም እልፍ ዶክተር አገር የማያውቀው ዶክተር ያለበት ሀገር አስመሰለው። እነኚህ ሰዎች በርካታ መዋጊያ ቴክኖሎጂዎችን ፈጥረውልናል። የኛ የማሸነፍ ወኔ በዲኤንኤ የሚተላለፍ በዲኤንኤ የተረጋገጠ ነው። Look it፣ ካልሰራ አታሸንፍም። ዘመነ ካሴ ጦርነትም ቢሆን ከሚዋጋ ኃይል ጋር የተሻለ ስትራቴጂ፣ የተሻለ ሎጂስቲክ፣ የተሻለ አመራር፣ የተሻለ ብቃት ከሌለ ማሸነፍ አትችልም። ጦርነት በዘር ሐረግ ግንድ በማሸነፍ ላይ የተንተራሰ ሳይሆን በመስራት ላይ የሚመጣ ነው። ይሄ ሰውዬ ነው ኩምሽሽ ብሎ ይሄ በካሜራ ኩፍ ያለ ዳቦ ሊጥ ሲነካ እንደሚጠፋው እንደዛ ጠፍቶ ውሃ ያጣ ችግኝ መስሎ ፀሐይ ያጠወለገው ችግኝ መስሎ የሆነች ቃላት አለው ለዘመዶቼ አለው ለወዳጆቼ ገንዘቡን ላኩ የሚል መግለጫና ኑዛዜን የሰጠው ሰውዬ አሁንም ካስፈለገ ያለበትን ቦታ ያወጣው ላቶ ሚዲያ ነው። መግለጫ ሊያወጣ እንደሆነ ያወጣው ላቶ ሚዲያ ነው። እያንዳንዱን የዘመነ ካሴን ሂደት ከራሱ ከቅርብ ጓደኛ፣ ከራሱ ከቅርብ ሰው፣ ሌት ተቀን አብሮት ከሚውል ሰው ነው ላቶ ሚዲያ መረጃዎች የሚያገኘው።
አይ ላቶ ሚዲያ ውሸት ነው የሚያቀርበው መረጃ ፕሮፓጋንዳ ነው ካለ ላቶ ሚዲያ አንስቶት ዘመነ ካሴ ያላደረገው አንዳችም ተግባር የለም። ላቶ ሚዲያ ባለፈው አርብ ያወጣል ብለን መግለጫ 3 ቀኑ ሰጠን፣ ማክሰኞ አወጣ። ሲያወጣ በሞት ሽረት ሂደት ውስጥ ነው የሚያወጣው። እንደ በፊቱ አይነት ሽለላና ፉከራ የለውም። እንደ በፊቱ በቪዲዮ ሲንጎማለል አይታይም። Stuck ሆኖ ነው የሚታየው። ካዘራ ይዞ ነው የሚታየው። ሆነ ዘመነ ካሴ መግለጫ አይደለም የሰጠው። ፈጣሪ የመኖር እድል ካልሰጠው የመጨረሻ ኑዛዜ ነው፣ መሰናበቻው ነው። ህመሙ ከጠናበት ከዛሬ በኋላ ሰው አይሆንም። የሰውዬ እንደ ትላንቱ መጥቶ በየሚዲያው አይፎክርም። እንደ ትላንቱ መጥቶ በየሚዲያው አይሸልልም። Black and white እርግጠኛ ሆኜ ነው የምነግራችሁ። ዘመነ ካሴ ከዚህ በኋላ የሚያዋጋው ኃይል የለም። ዘመነ ካሴ ከዚህ በኋላ እንደ ከዚህ ቀደሙ አገር እያዝልኝ የሚያስብል መግለጫ አይሰጥም። ዘመነ ካሴ በየአርሶ አደር ቤቱ እየሄደ ያገኘውንና ተብሏል ይጠቅማል የተባለውን የሕክምና ባህላዊ የሕክምና ሂደት እየተጠቀመ ህይወቱን ፈጣሪ እስከፈቀደለት ድረስ ሊያቆይ ይችላል እንጂ ከዚህ በዘለለ ሊሄድ አይችልም። Totally አማራ ክልል ያለው ጽንፈኛ ኃይል ሰዎች በጉጉት የሚያዳምጡት ዘመነ ካሴ ነው። መሪ አድርገው ስለሚቆጥሩት ነው። Team ኡ እርስ በርስ የማይስማማ፣ ወሎ ላይ ስትመጡ ምሬ ወዳጆና ኮሎኔል ሞሀባው ፋንታ የሚባል ስቲኪን የሚያክል ሰውዬ የማይግባቡበት፣ ኮሎኔል ተብዬው ምክትል ይሆናል። የገንዘብ መሆኑን ትግሉን ታውቃለህ። ወታደራዊ ሂደት ውስጥ እያሉ፣ ጦርነት ውስጥ እያሉ ኮሎኔሉ በደላላው ይመራል፣ በምሬ ወዳጆ። ኮሎኔሉ በነጋዴው በምሬ ወዳጆ ይመራል። ጎጃም ላይ ስትመጡ እርስ በርስ የማይስማሙ ናቸው። በነገራችን ላይ ሁል ጊዜ አነሳለሁ፣ በጥፋት ጎዳና ላይ እንዳለ እያወቀ ህሊናውን የሸጠ አንዱ አስረስ ማረ ነው። At least ከሁላቸው political word አስረስ ማረ ይሻላል። Invest አያደርግም ራሱ ላይ። መግለጫዎቹ team ኡን touch የሚያደርጉ ናቸው። የዘራፊውን team touch የሚያደርጉ ናቸው። አካሄድ ያውቃል፣ ሂደቶችን ይረዳል። ይሄሳ ወደል መሀይም ነው። የሚያውቀው ተአምር የለም፣ የሚረዳው ነገር የለም። ገንዘብ በገባ ሰዓት ውጦ ዝም የሚል፣ ገንዘቡ እየተመናመነ ሲመጣ ገንዘብ ማሰባሰቢያ መግለጫ የሚሰጥ ነው። ስማ፣ በዘመነ ካሴ ቢታመንበት ገዱ አንዳርጋቸው ጫካ አይገባም ነበር እንዴ? ገዱ አንዳርጋቸው ምኑ ፋራ ነው? አውሮፓ ወጥቶ 10 ገጽ ወረቀት ጻፈ፣ period፣ አለቀ። የዘመነ ካሴ አካሄድ ትክክል እንደሆነ ቢያውቅ አይሄድም እንዴ? ገዱ አንዳርጋቸው ይሄዳል። እያንዳንዱ ውጭና ውስጥ ሆኖ የሚያቦኩ ሚዲያዎች ዘመነ ካሴ ከመግለጫ ያለፈ ተአምር ሊፈጥር እንደማይችል ከዚህ ቀደም ያውቃሉ። አሁን ለመግለጫውም አልበቃም። 2 ቀን እኔ እየታዘብኩ ነበር። መግለጫ ሰጥቶ ሚዲያዎች ከፎቶ በዘለለና ከዘመድኩን በቀለ ንግግር በዘለለ ሚዲያዎች ሲያዘዋውሩ አታይ። ለ2 ደቂቃ የተነፈሰባት ንግግሩ ደግሞ የ2 ደቂቃዋ ወሬ ደግሞ በፍጹም መታመሙን የሚያሳይ፣ በፍጹም አቅም እንደሌለው የሚያሳይ፣ በና አስረስ ማረ ተገዶ plus ቦታውን ላለማጣት የስልጣን ጥመኛ ስለሆነ፣ የስልጣን ረሀብተኛ ስለሆነ፣ ጫካ እያለ አንድ ቀበሌ ሳይቆጣጠር የባህር ዳር ከተማን ከንቲባ ሾም ያለው የሚል፣ ምክትል ጠቅላይ ሚኒስትር የሚሆን ሰው ሾም ያለው የሚል፣ ኢታማዦር ሹም ሾም ያለው የሚል፣ ኮሎኔል ሞሀባው ፈንታው ነው በነገራችን ላይ ሊሾም የፈለገው። ራሱን ማቆም ያልቻለ ሰውዬ የሀገር ወታደር ያቆማል ብሎ ማለት ነው። ይሄ ሱሰኛ፣ ይሄ ደከመ፣ ከመብላትና ከመጠጣት በዘለለ የማይጠረቃ ሆዱ ላይ ገንዘብ ከመሰግሰግ የዘለለ ህልውናም ዓላማም ያልነበረው ዘመነ ካሴ ለዛም የሚሆን እንኳን መግለጫ መስጠት አቅቶት ኑዛዜ ውስጥ ነው ያለፈው። ኑዛዜ ውስጥ ነው ያለፈው። ይሄ ነው that's the reality። ይሄ ነው እውነታው። ከዚህ ውጭ እውነት ካለ ዘመነ ካሴ ላይ አምጥቶ ለአቶ ሚዲያ ላይ ደፍሮ መጥቶ መናገር ይችላል። የዘመነ ካሴ መግለጫ የተለመደው ዘውግና አውድ ነው ያለው የሚል ማንኛውም ሰው ለአቶ ሚዲያ ጋር ቀርቦ በግልጽ መነጋገር ይችላል። ዘመነ ካሴ በእድሜ ዘመኑ የሰጠው መግለጫ የአማራን ሕዝብ የሚጠቅም ነው፣ political message ያለው ነው፣ political word ን ያካተተ ነው፣ የ team ኡን ደረጃ የሚያሳይ ነው የሚል ካለ ከእኛ ጋር መነጋገር ይችላል። ከዚህ በኋላ ዘመነ ካሴ አማራጭም የለውም። ከዚህ በኋላ ዘመነ ካሴ ምርጫም የለውም። በነገራችን ላይ የሚያሳዝን ፍጥረት እኮ ነው። አሁን በሚያሳዝን ሁኔታ ላይ ያ ምድር አልበቃኝ የሚል ሰውዬ ዱቄት ሆኖ አያችሁት። ቁስሉን፣ ጠባሳውን፣ ደሙን እንዳይታይ በሆነ አገር ሬንጀር ሰውነቱን ጠቅላላ ግዑዝ አስክሬን አድርጎ አመጣው። በአቦጀዴ ጠቅላላ ሰውነቱን ወጥሮ መጣ። እኔ የሚያስቁኝ የጠባቂዎቹ የሚባሉት ናቸው። ያው የትርፍ ተካፋይ ስለሆኑ፣ የገንዘብ ተካፋይ ስለሆኑ ይሆናል። ለሀገር መጥቀም የሚችሉ ወጣቶች በእንደ ዘመነ ካሴና አስረስ ማረ ያለ የተንኮልና የሌብነት አእምሮ የተመረዙ ወጣቶች ናቸው። So የኢትዮጵያ መንግስት አይደለም ለዘመነ ካሴ፣ ለሶማሊያውም መንግስት መግለጫ አልሰጠም። አንዴ ኤርትራ ሲሄድ፣ አንዴ ሊቢያ ሲሄድ የኢትዮጵያ መንግስት ስራ ላይ ነው። የብልጽግና መንግስት ስራ ላይ ነው። ሰውየው ስራ ላይ ነው። ከዘመነ ካሴ ጋር ወርዶ ፉክክር ውስጥ የሚገባበት ጊዜም የለውም። ሀገር እያበለጸገ ሀገር እየመራ ያለ ሰው ነው። So ዘመነ ካሴ ከዚህ በኋላ ያለው ዕጣ ፈንታ ምናልባት እስኪሞት ድረስ እንደዚህ አይነት መግለጫዎችን ከመስጠት ያለፈ ነገር አይኖረውም ለማለት ነው። በሌላ ፕሮግራም ሌሎች ወቅታዊ ጉዳዮችን ይዘን እንመጣለን። የላቶ ሚዲያ ቤተሰብ የሆናችሁ ሰዎች ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ። ለላቶ ሚዲያ አዲስ የሆናችሁ ሰዎች ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እጠይቃለሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንደየሰዓት አቆጣጠራችሁ መልካም ቀን፣ መልካም ምሽት፣ መልካም ጊዜ ብያለሁ። Bye።